እንግዲህ ዱቄት ነው፣ ፍርኖ ዱቄት ነው። ፍርኖ ዱቄታችን ላይ ወተት እናደርጋለን። አንድ ሲኒ ወተት እናደርጋለን። Powder እናደርጋለን። ስኳር እናደርጋለን። እዛ በእጃችን እናቦከዋለን ማለት ነው። ያው እናቦካለን። ውሃ እያደረግን ትንሽ ለብ ያለ ውሃ ቢሆን ይመረጣል። አብክተን ጨርሰናል። ይኸው ለአንድ 10 ለ10 ደቂቃ ያህል ኩፍ እንዲልልን በዚህ መልክ አድርገን እናስቀምጣለን ማለት ነው። ሸፍነን እናስቀምጣለን። ሊጣችን ኩፍ ብሏል፣ እንዳምጣለን። መዳመጫችን ነው እንዳይዝብን ዱቄት እናደርጋለን። ይሄ እንደምትመለከቱት ዱቄታችንን በዚህ መልክ አዘጋጅተን እንደዚህ አድርገን በዚህ መልክ ቅርጽ ማውጫ የፈለጋችሁትን ዳምጥ ነው። እንደምትመለከቱት ዳምጥ ነው። ወፈር ያለ መሆን አለበት። በጣም ቀጭን መሆን የለበትም። ስለዚህ እኔ ዛሬ በዚህ ነው ማውጣው። ይኸው በዚህ ይኸው በዚህ መልክ አወጣው። ውስጡን ደግሞ በዚች እንዲያርገን በጣም በቀላሉ በቤታችን ውስጥ ለልጆቻችን ምሳቃ ቢሆን ለራሳችን ቢሆን ችግር የለውም። እያደረግን እናዘጋጃለን። እዛ እንጠብሳለን። ያው እንደምትመለከቱት እንግዲህ ያዘጋጀነውን ዳምጠን ያዘጋጀነውን ቦምቦሊኖችንን እንከታለን። ዘይታችን ስለጋለ በዚህ መልክ እንከታለን። መለከቱት almost እየበሰለልን ነው። እንደዚህ እያደረግን እንገለብጣለን። ጣፋጭ የሚወድ ሰው ትኩሱን ቦምቦሊኖውን እንዳወጣችሁት በዚህ መልክ ስኳር ላይ እንደዚህ አድርጋችሁ ጣፋጭ ለሚወድ ሰው እንደዚህ አድርጎ መብላት ይችላል። ክሬምም ነገር ካላችሁ በዚህ መልክ ይኸው በዚህ መልክ አድርጋችሁ በዶናት መልክ መብላት ይቻላል። በጣም ቀላል ነው። እንደምትመለከቱት በጣም ቀላል ነው። ይሄንን የሚመስል አድርገን ሰርተናል። እንግዲህ ቪዲዮን ከወደዳችሁት subscribe፣ like፣ share ማድረጋችሁ እንዳይረሳ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።